ታይተሽ ነበር እንዴ?
አይ ማርገዝ ያለ ማርገዜን check አድርጌያለሁ፣ ክትትል አላደረኩም። እና ዶክተሩ ሲያወራ
ተበልጠሃል ተበልጠሃል። በቃ
ምንድን ነው?
በጣም አዝናለሁ።
ያየኸው ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልን። ሁሉ ሰላም ነው? እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ ተመልሰን መጥተናል። ውብዬ ሰላም በይል።
ሰላም ውድ ቤተሰቦቻችን ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ስራ፣ ጤንነት ሁሉ እንዴት ይዟችኋል? ትንሽ ተጠፋፍተናል፣ ትንሽ ጠፍተናል። እኛ አይደል
ጠፍተናል። 5 ቀን።
አዎ 5 ቀን ሆኖናል። የምስራች ቶሎ አይነገርም።
የምስራች ምስር ብሉ ይበሉን።
ለዛ የጠፋ ነው።
ሁላችሁ ምስር በሉ ብላችሁ ጻፉ።
ምስር ተወዷል።
እንዴት ናችሁልን ቤተሰቦቻችን? እንግዲህ ውብዬ ውዷ ፍቅረኛዬ ከመጣች አንድ 7 ወር 8 ወር
አልፎኛል
አልፏታል። አንድ 8 ወር እየሆናት ነው። እግዚአብሔር ይመስገን ፈጣሪ ከስደት አምጥቷት ሚስቴ ያርጓታል። ዛሬ ለእናንተ የተለየ surprise አለ። ይሄ ለእናንተ ነው surprise ኡ። እንኳን በሰላም መጣችሁ። ሁላችሁም ከመጀመራችሁ በፊት ምን ታደርጋላችሁ? Like like አድርጉ፣
Like አድርጉ እና subscribe ያላደረጋችሁ ደግሞ አድርጉ። ቤተሰብ ሆናችሁ ከኛ የምትማሩት፣ የምትደሰቱበት፣ የምትዝናኑበት page ስለሆነ ተከታተሉን። እሺ።
አዎ ወደ 63 አልፈናል። 100 እንሙላ በቅርቡ። ቤተሰቦቻችን እንግዲህ ወሳኙ ዜና፣ ሰበር ዜና ከመነገሩ በፊት እንዴት ነሽልኝ?
አለሁልህ። እንዴት ነህ?
አዲስ ዓመት እየመጣ ነው። እንኳን አደረሰሽ።
ቆይ እንጂ እንድረስበት።
ደርሰናል። አሜን። ለዛ ያድርሰን።
ሰዓትም ሲቀር እኮ ገና ነው ይባላል።
የዛ ሰው ይበለን፣ የዛ ሰው ይበለን።
አሜን።
እንግዲህ ቤተሰቦቻችን ዛሬ በጣም በሚያስደስት ቪዲዮ ተመልሰን መተናል። አዲስ ዓመት እየገባ ነው። ሁላችሁም
ነገር እሱ ነው የሚመስላችሁ። እስቲ ገምቱ ግን ምን አዲስ ዓመት በመምጣቱ ነው አሁን እንደዚህ ጥርስ በጥርስ የሆነው ወይስ ሌላ ነገር አለ ብላችሁ ታስባላችሁ? እስቲ comment ላይ ጻፉልን።
Comment ላይ ምን እንደሆነ ይንገሩን ቤተሰቦቻችን። እኔ እንጃ ጭንቅ አለኝ፣ ላፈነዳው ነው።
ኧረ እንዴ እንዲህ በቀላሉ እንዲህ ተሸክሜ ኖሬማ በቀላሉ።
በጣም ደስ ብሎኛል ዛሬ እጅግ በጣም ደስ ብሎኛል።
እስቲ ከዛ በፊት ለአዲስ ዓመት ምን አሰብክ?
ፈጣሪ ይመስገን።
ምን አቀድክ?
ለአዲስ ዓመት
2015 ሊገባ ነው እና ቀናቶች ናቸው የቀሩት። ምን አሰብክ? እስቲ እቅድ ምንድን ነው? ምን ለማድረግ ነው ፕሮግራም ያረከው? እስቲ ስለሱ አጫውተን።
ከምንም በላይ እቅዴ እንግዲህ ለአዲስ ዓመት ፈጣሪ አገራችንን እምዬ ኢትዮጵያን ሰላም አድርጎ አማራው ከትግሬ፣ ትግራይ ከኦሮሚያ፣ ኦሮሚያ ከጉራጌ፣ ጉራጌ ከወላይታ፣ ወላይታ ከትግሬ፣ ትግሬ ከአማራ ሁሉ ሰላም ሆኖ የሚኖርባት ፍቅር የሆነች ኢትዮጵያን ነው የምመኘው። ፈጣሪ ሰላሟን መልሶ ከምንም በላይ ሰላም ነውና በዚህ ምድር ስንኖር ሰላም ከሌለ ምንም የለምና የትም ብትኖሩ የትም ብትኖሩ ዋናው ሰላም ነው። ፈጣሪ አገራችንን
ሰላም ያርግልን፣
ሰላም ያርግልን። ቤተሰቦቻችን የ2015 ምኞቴ ይሄ ነው። ሲቀጥል ሌሎች ምኞቶች አሉ። እግዚአብሔር አሳክቶ ቤተሰቦቻችን ሰላም ሆኖ በጤና እንደዚሁ ደግሞ እኔና ውብዬ ያሰብነው ተሳክቶ በሰላም የምንኖርባት ደስተኛ ሆነን እንድንኖርባት ነው ምኞቴ። ከዛ በመቀጠል ኧረ ላፈነዳው ነው ብዬ ተይኝ ተይኝ፣
እኔ ጠይቀኝ እንጂ ቆይ እኔ ምኞት የለኝም።
እሺ ምንድነው የ2015 ምኞትሽ?
ያው በግድ ተጠይቄ ነው በነገራችን ላይ እንጂ በቃ እሱ ሀሳቡ ሌላ ቦታ ነው እና አትፍረዱበት። እኔ በራሴ በገዛ ፈቃዴ ልናገር።
እሺ ንገሪያቸው።
እንግዲህ በመጀመሪያ ምኞቴ ምንድነው ለሀገሬ ስመኝላት በ2014 ያየነውን ያሳለፍነውን ስቃይ ያነባነውን እንባ በዚያው ዓመት አሮጌ እንደሚባለው በአሮጌው ጥለን 2015ን በአዲስ ደግሞ በአዲስ መንፈስ በአዲስ አእምሮ በአዲስ አስተሳሰብ እንድንቀበል እንደገና ዓመቱን ሙሉ ደግሞ የለውጥ ጊዜ እንዲሆንልን፣ አሁን ካለንበት ውድቀት ተነስተን ከፍ ብለን የምንታይበት እንዲያደርግልን መልካም ምኞቴ ነው። በሰው ሀገር በስደት ያላችሁ እህት ወንድሞቼ፣ ያው ለአዲስ ዓመት ለመግባት ብዙዎቻችን እናቅዳለን። እኔም እዛው ሆኜ በጣም ብዙ አቅድ ነበረ። አዲስ ዓመት ሲመጣ ለአዲስ ዓመት፣ ፋሲካ ሲመጣ ፋሲካ፣ በቃ በዓል በመጣ ቁጥር ታቅዳለህ እና ለአዲስ ዓመት ያቀዳችሁ እግዚአብሔር በሰላም ያሳካላችሁ፣ በሰላም ለሀገራችሁ ያብቃችሁ። ያላቀዳችሁ እንድታቅዱ እንግዲህ ደግሞ መንፈሱን ይላክላችሁ።
አሜን። ቤተሰቦቻችን እንግዲህ ስደት ላይ ያላችሁን ፈጣሪ ሀገራችሁ መልሶ ከቤተሰቦቻችሁ በሰላም ያገናኛችሁ። እንግዲህ ከምንም በላይ ፈጣሪ ሀገራችንን ሰላም ያርግልን። ቤተሰቦቻችን ዛሬ ለምንድን ነው የመጣ ነው? እኔ አልቻልኩም። Family፣ የምር seriously ይሄ ዜና ለእናንተ አልተነገረም። በጣም እናንተም ብዙዎቻችሁ comment ላይ ትገልጻላችሁ። እንደዚህ ደውላችሁ live ላይም ቲክቶክ live ላይ ስንገባም ትጠይቁናላችሁ። ውብዬ እርጉዝ ናትን እያላችሁ ትጠይቁናላችሁ ብዙዎቻችሁና ዛሬ መልስ ታገኛላችሁ ቤተሰቦቻችን፣ ዛሬ መልስ ታገኛላችሁ። ውብዬ አውሪ።
አዎ፣ ብዙዎች እንግዲህ ከመክሳቴም አንጻር ፊትሽ ገረጣ፣ ቀነሽ፣ ሰውነትሽ ቀንሷል፣ ውብዬ እርጉዝ ናት በጣም ብዙዎች ሲሉ ነበረ። Live ላይም ቲክቶክ ላይ ስንገባ ብዙዎች እንደዛ ይላሉ። እርግጠኛ ነኝ የሚልም ነበረ አይተህ ከሆነ ማለት ነው። እና ነኝ እንዴ?
ውብዬ ውዷ ፍቅረኛ፣ ውዷ ባለቤቴ፣ እንጃ ብቻ ምን ብዬ መግለጽ እንዳለብኝ እኔ አላቅም። ልጅ በጣም ነው የምወደው። እዚህ ያላችሁ አብዛኞቻችሁ ከዚህ በፊት ውለጅ ብዬ ውብዬን ቪዲዮ እንደሰራው ታውቃላችሁ። እና ደግሞ ከልጅነቴ በጣም ከህፃናት ጋርም እንደዚሁ እንትን እላለሁ። በጣም ደስ ይሉኛል ህፃናት። ምክንያቱም ህፃናት ማለት ልቦናቸው ንጹህ ነው። ከህፃናት ጋር መዋል ማለት እንደ አዲስ መፈጠር ነው። ደስተኛ ሆናችሁ ትውላላችሁና
በርታ። እሺ፣ አሁን አንተ እንደዚህ ስትሆን ቤተሰቦቻችን ምን ሊያስቡ እንደሚችል አስብ።
በጣም እጅግ በጣም ደስተኛ ሆኛለሁ።
ምንድን ነው ያስደስተህ?
ውብዬ
የልጅ አባት ሊሆን ነው።
ውብዬ የልጅ አባት ልታደርገኝ ነው። እርጉዝ ናት ውብዬ። እንግዲህ አፈረጥ ነው ጉድ። በጣም በጣም ማርያምን ነው የምላችሁ፣ እጅግ በጣም ደስ ብሎኛል ዛሬ። ከዚህ በፊት አውቃለሁ፣ ግን ይበልጥ ደግሞ ለእናንተ ለማሳወቅ ነው የመጣ ነው። ያው ልጅ እስኪጠነክር 3 ወር 4 ወር ሽል ስለሆነ ብዙም ሚዲያ ላይ አይወራም፣ ለሰውም አንናገረውም። ግን አሁን ላይ ለእናንተ ለውድ ቤተሰቦቻችን ልንናገር መተናል። እንኳን ደስ አላችሁ፣ እንኳን ደስ አለን። ውብዬ የልጅ አባት ልታረገኝ ነው። ጾታው ወንድ ይሁን ሴት አልታወቅም፣ ግን እጅግ በጣም ደስ ብሎኛል። ማርያምን ነው የምላችሁ። ዛሬ ክሊኒክ ሄደን ነበረ፣ ሆስፒታል ሄደን ነበረ እና አይተነው መጣን። ያ ብቻ የልጅ አባት ልታረገኝ ነው እና የልጅ አባት ልሆን ነው። ለዚህ ማድረግ ያበቃኝ ፈጣሪ ይመስገን። ሁላችሁም ደስታችሁን ግለጹልኝ comment ውስጥ ገብታችሁ። ምንም ቃል የለኝም ውብዬ፣ እግዚአብሔር ያክብርልኝ እናቴ፣ በጣም አመሰግናለሁ።
ቆይ አንተ የራስን ስሜት ብቻ ነው የተናገርከው። ልተንፍስ ልተንፍስ።
በጣም ደስ ብሎኛል። ማርያም ቃል የለኝም። ማርያም
እንግዲህ ቤተሰቦቻችን ግምታችሁ ልክ ነበረ ማለት ጥሩ ገምታችኋል። የሴት ልጅ ፊት ደግሞ ብዙ ጊዜ እንደዚህ አይነት ምልክቶችን ያሳያል እውነት ለመናገር እና አዎ ማለት አልቻልኩም በጊዜው ማለት ነው። ምክንያቱም ትንሽ ለማንም አልተናገርንም፣ የምናውቀው እኔና እሱ ነው።
ትንሽ ጠንከር እስከሚል እርግጠኞችም ልሆን የሚባል ነገር አለ አይደለ? ከ3 ወር ወደ 4 ወር ስትዘሉ ጠንከር ማለት ሆድ የመግፋት ነገር ሲመጣ ነው እንግዲህ ለሰው የምታሳውቁት። እና ያንን ነገር እያሰብን ስለነበረ ለማንም ሰው አልተናገርንም። ዛሬ ግን ሄደን አየንና በጣም ደስ ብሎናል። እውነት እግዚአብሔር ይመስገን። ማለት ፍሬ ልጅን የሚሰጠው እግዚአብሔር ነውና መታደል ነው። እግዚአብሔር እንደዚህ አይነት ፍሬ ሲሰጥ ደግሞ እውነት እጅግ በጣም መታደል ነው።
ደስ ብሎናል። ዛሬ በቤታችን አመት በዓል ነው።
ያው አዲስ አመት በሉት።
የምር እኔ ዳግም እንደተወለድኩ ነው። ልጄን እስካይ በጣም ቸኩያለሁ። ፈጣሪ በሰላም ይገላግልሽ።
አሜን።
እንግዲህ እስቲ ወደ ቀጣዩ ጥያቄ ስንሄድ ምን ያህል ወር ሆነው ልጃችን?
እንግዲህ ልጃችን አሁን አድጓል። ጥርስ ሊያወጣ ነው። አሁን አራተኛዬን እየጨረስኩኝ ነው።
አምስት already ገብተሻል።
ገና እየገባሁ ነው።
ወደ አምስት እየሄደች ነው። እስከ አምስት ድረስ እንዴት አትነግሩንም ላላችሁ ወጉም ባህሉም አይፈቅድም።
ወጉም አይደል ትላላችሁ። አይ ትንሽ እንግዲህ ጠንከር እስከሚልም እንደገና ደግሞ አታውሩ አትናገሩ ምናምን ይባል የለ፣ ከዛ ከዛ አንፃር ነው እንግዲህ ዝም ያልነው። አሁን ወደ አምስተኛ ወሬ እየተጠጋው ነው ማለት ነው ያለሁት። በጣም ደስ ይላል እውነት። ማለት ወልዳችሁ ልጃችሁን በእጃችሁ እስክታቅፉ ድረስ ደግሞ በአልትራሳውንድ ማየት ማለት በቃ እንጃ ከውስጡ ከእንትኑ ከ screen ኑ አውጪ አውጪ
እናሳያቸዋለን መጨረሻ ላይ።
አዎ፣ ሄደን check up አድርገን ነበረ። እዛ ያለውን ደግሞ በትንሹ እናስገባላችሁና እናንተም ታዩታላችሁ ያለውን ስሜት እያሳየነውን እየተሰማንን በጊዜው እናንተም አብራችሁ ትካፈሉናላችሁ። ብቻ እግዚአብሔር ይመስገን በጣም ደስ ብሎናል። የልጅ አባት የልጅ እናት
ፈጣሪን አመስግኑለት፣ እግዚአብሔርን አመስግኑላችሁም። ይሄ ትልቅ ማዕረግ ነው። የራሴን ልጅ ያው ዓይንን በዓይን አየህ ይባላል አይደለ? እና ለዛ ወግ ማዕረግ መብቃት ከፈጣሪ ነው እና ፍሬ ደግሞ ከፈጣሪ ነው። እጅግ በጣም ደስ ብሎኛል። ቤተሰቦቻችን ደስታችንን ተጋሩ። ሁላችሁም comment ላይ እንኳን ደስ ያለ ናሂ ጀግናችን በሉ፣ ውብዬ ጀግናችን በሉ። እንግዲህ ደስ ብሎኛል፣ ቃል የለኝም። እውነት ለመናገር ቃል ነው ያጣሁት። የመጀመሪያ ቀን በተለይ የታወቀ ቀን የነበረኝን ስሜት እንጃ ምንም ብዬ ልነግራችሁ አልችልም። እና ደግሞ በቀጣዩ ቪዲዮ ደግሞ እስቲ ለእናቴ እንደዚሁም ለአባቴ ለሄሉ ያለውን ነግረን ምን ስሜት እንደተሰማቸው እንጠይቃቸዋለን። እንደዚህ ጓደኞቻችን አሉ። አንድ ላይ ሁሉን ጠይቀን ምን አይነት ስሜት እንደተሰማቸው እንነግራቸዋለን። ቪዲዮም እንሰራለን።
ቪዲዮም እንሰራለን። ከዚህም በፊት ባቀረብነው ቪዲዮ ላይ ማዘርን እንግዲህ ስንጠይቃት ነበረ እና በጣም ጓጓለሁ እመኛለሁ ስትል ነበረ።
ማዘር በጣም ጓጉታለች።
ማለት ይሄንን ጊዜ ለማዘጋጀት ወይም ደግሞ ይሄን ጊዜ ለማሳወቅ ስለፈለግን ነው እኔም ያንን ጥያቄ ያወጣሁትና የማዘርን ስሜት ስላወቅኩት በጣም ደስ ብሎኛል። አሁን ደግሞ በደንብ ቡና ምናምን አዘጋጅተን ፏ አድርገን ሙሉ ቤተሰቡን ጓደኞች ሁሉ ነገር አድርገን ጠርተናቸው ማለት ነው ያለውን ነገር ስንነግራቸው እስቲ የሚሰማቸውን ነገር የሚሰጡንን ምክር፣ አስተያየቶች ብዙ ነገሮች አሉ። ሰው እንግዲህ እንደ መልካችን አስተሳሰባችን ወይም ደግሞ አመለካከታችን ይለያያል እና የእያንዳንዱን አስተያየት እንቀበላለን። ደስታቸውንም እንደዛው አብረን እኩል እናስተናግዳለን።
እንጋራለን።
እና እስቲ በሚቀጥለው ቪዲዮ ይሄንን እናሳያቸዋለን። ዛሬ ግን ልጃችንን አይተን መተናል።
ደስ ብሎናል ቤተሰቦቻችን፣ እጅግ በጣም እናመሰግናለን። አብራችሁን የሆናችሁ ቤተሰቦቻችን በደስታችን በሁሉም ጊዜ ከጎናችን ያልተለዩ ብዙ ወገኖቻችን ቤተሰቦቻችን አሉና ክበሩልን፣ ፈጣሪ ያክብርልን። ለእናንተ ቃል የለንም፣ እንደ ቤተሰቦች ቆጥረን ነው እናንተ ጋር እንደዚህ የመጣ ነውና ከዚህም በኋላ ሰፋ ብለን አንድ 10 ሆነን ውብዬ አንድ 10 ልጅ ወልዳልኝ ቤቱን ሞልተን እንመጣለን። ለዛ ያብቃን ቤተሰቦቻችን።
አዎ እንግዲህ comment ላይ ቤታችሁ በልጅ ይባረክ፣ ልጅ ውለዱ፣ ክበዱ፣ በጣም ብዙ ምርቃት ስትመርቁ
የዛሬ ዓመት የማሙሽ አባት፣ የዛሬ ዓመት እናት።
የሚሚ
እስቲ ለማንኛውም ጾታውንም ገምቱ።
ሴቱን ወንዱን
እንግዲህ ማንኛውንም እኛ እንቀበላለን፣ እግዚአብሔር የሰጠንን ስለሆነ ማለት ነው።
የፈጣሪ ስጦታ ነው።
እና እናንተ ደስ ያላችሁ መገመት ትችላላችሁ። ግን እስከዛሬ ድረስ በልጅ እንድንባረክ፣ ልጅ እንድንወልድ፣ ቤታችን በልጅ እንዲሞላ፣ በበረከት እንዲሞላ ብዙዎቻችሁ ስትመርቁ ነበረ። እጅግ በጣም እናመሰግናለን።
በጣም እናመሰግናችኋለን።
ምርቃታችሁ ደርሷል። በቃ ማለት
ፍሬ አፍርቷል። ትግላችሁ comment ላይ የታገላችሁልን ትግላችሁ ፍሬ አፍርቷል።
አዎ። እና ደግሞ live ላይ ስንገባ እዚህ ምን ትሰራላችሁ ገብታችሁ ስራ ስሩ ስትሉ ነበር።
እንግዲህ የልጅ አባትና እናት ሆነናል። ፈጣሪ ይመስገን። በልጅ ይባርካችሁ ብላችሁ live ላይ በተለይ ስራ ስሩን በልጅ ይባርካችሁ ያላችሁን ስራችንን እንደዚሁ የስጋ ስራችንን ሰርተን ፈጣሪ ለልጅ ደግሞ አብቅቶናል። እንዲህ የስጋ ብቻ ደስታ ሳይሆን በልጅ ደግሞ ተባርከናልና ስለ ሁሉም ፈጣሪ እግዚአብሔር ይመስገን።
አሜን።
ሁላችሁም ደስታችሁን ግለጹልን። እንግዲህ ከዚህ በኋላ የልጅ አባት የልጅ እናት መባላችን ነው።
ልንሆን ነው።
እንግዲህ በቀጣይ ቪዲዮ እናታችን ሄሉ፣ እህታችን እነ መክሊት እነ ትቡ ሙሉ ቤተሰብ ሰብሰብ ብሎ ያለውን ሀሳባቸውን ይዘን እንመጣለን።
ሙሉ ቤተሰቡ ማለት ነው አንድ ላይ።
አሹም አለ ተኪም አለ ከተገኙ ማለት ነው ጓደኞቻችንም
እንዴ በዛ ቀንማ መገኘት አለባቸው። ያለበለዚያ ያመልጣቸዋል።
እና በተጨማሪ ደግሞ ጾታውንም ደግሞ ቢያንስ ከአንድ ወር በኋላ ከ2 ወር በኋላ እናረጋግጣለን።
እኔ አላሳውቅም፣
አናረጋግጥ ይቅር።
አላረጋግጥም። ከወለድኩ በኋላ ታያላችሁ። እኔም ከወለድኩ በኋላ ያለው
እሺ እንደሱ ከሆነ ብዬ ከወለድኩ በኋላ ነው እያለች ነው። ለማንኛውም ደስ ብሎናል። እኔ እንጃ ዛሬ ብቻ ምን እንደምል አላውቅም። እናቴ እመቤቴ፣ እንደው እናቴ ጸሎቴን ሰማሽኝ፣ እንደው እናቴ ልጅ አባት ልታደርጊኝ ነው። ደስ ብሎኛል። ማርያም ማርያም፣ ሁላችሁም እውነት ደስ ብሎኛል። ማርያም ቃል የለኝም፣ ቃል የለኝም ብዬ ኡፍ በጣም ደስ ብሎኛል። ቤተሰቦች ቃል የለኝም። እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስከምንመጣ ለመለየት አልፈለግኩም።
ያው ሶስተኛ ሰው እየመጣ ነው። በነገራችን ላይ መሀላችን ይሆናል።
ሐኪም ቤት ወይም ሆስፒታል ሄደን የታየነውን ቪዲዮ ከዚህ በኋላ እናሳያችኋለን። እሱን ተከታተሉ። ፈጣሪ ሀገራችንን ሰላም ያርግልን።
አሜን።
በቃ ቃል የለኝም፣ ቃል የለኝም። እወዳችኋለሁ። ጸሎት አድርጉልን ሁላችሁ። ምን አለሽ በመጨረሻ?
እኔ ደስታችንን ተካፈሉ። ደስ እንደሚላችሁ ተስፋ አደርጋለሁ እና ጸሎት አድርጉልኝ። አይደለ? ዋናው ነገር እሱ ነው።
በሰላም ተገላገኝ። እኔ ብቻ እንጃ፣ እኔ ደስታዬ በጣም ወደር የለውም።
አዎ በሰላም እንድገላገል ልጅ ማንኛውም ልጅ እግዚአብሔር እስከሰጣችሁ ድረስ ትቀበላላችሁ።
በሰላም ተገላገይ።
ከምንም በላይ ደግሞ ጤነኛ የሆነ ልጅ ፈጣሪ እንዲሰጠን ጸሎት አድርጉልን። በደስታችን ስለምትደሰቱ ስሜታችንን እኩል ከኛ እኩል ስለምትጋሩ እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ቀጣዩን ቪዲዮ በጉጉት እንደምትጠብቁ ተስፋ አደርጋለሁ። ምክንያቱም እኛም በጉጉት ነው የምንጠብቀው የሀሳብ ለመስማት ማለት ነው። እና በጣም እንወዳችኋለን። እግዚአብሔር ሀገራችን ሰላም ያደርግልን።
ሰላም ያድርግልን።
እንገናኛለን በቀጣይ ቪዲዮ።
ቻው ቻው። እወዳችኋለሁ። እንወዳችኋለን።
Bye።
ቻው ቻው።
ስሜቱ እንዴት ነው? የአባትነት ስሜት አንተን ልጠይቅ ነው።
በጣም ደስ ይላል። እንግዲህ መታደል ነው አባት መሆን ከእናትነት በላይ።
ኧረ ከእናትነት በላይ ነው።
ከአንቺ በላይ ደስተኛው እኮ እኔ ነኝ።
ኧረ ከኔ በላይ አትሆንም፣ መቼም አትሆንም። እኔ እኮ በረገጠኝ ቁጥር የሚሰማኝ እኔ ነኝ የማውቀው።
እኔስ በጨውሽ ቁጥር የሚሄደው ማን ነው? ረገጠኝ ስትይ የሚደርስልሽ ማን ነው?
አንድ ብቻ ነው። አንድ ፈልግ እስኪ።
ዞር ዞር ላድርግ እስኪ ዞር ዞር በል።
መንታ ለመውለድ
ወይኔ ውሻ ሲያሳዝን፣ ማርያም ሲያሳዝን።
ትንሽዬ ነዋ። ምን አንቺ ገና ጾታው አልታወቀ ሲያሳዝን ምናምን የምትይው እሱ ገና ነው ጾታ።
ገና አልወሰንም።
እኔ ገለታ ጋር ነው ያየሁት።
አልታወቀም ጾታው።
ኧረ የሚሰማኝም እንደ ወንድ ነው። እውነት እንዴት ነው ዶክተር?
አይ አልወሰንም፣ እሱን ተወያይተን
ተነጋግረንበት ነው። ይጫወታል።
እንቅልፍ ላይ ነው ልበልክ። ይሄ ወንድ ነው ወሬ ወንድ ነው።
አልተነገረሽ?
ወንድ ነው። ያው እዚያው እንዳለው ጋር ነው ያለው።
ውይ አልተነገረሽም። ሴት ናት።
ወንድ ነው ማለት ጭንቅላት ራሱ ያስታውቃል።
እ?
ወንድ።
ገና ሳታይ ነው ወንድ ነው የምትይው? እ?
ሌላ ቦታ አይተሽ ነበር እንዴ?
አይ ማርገዝ ያለ ማርገዜን check አድርጌያለሁ፣ ግን ክትትል አላደረኩም። እና ዶክተሩ ሲያወራ በቃ
ተበልጠሃል፣
እ?
ተበልጠሃል በቃ።
ወንድ ነው?
በጣም አዝናለሁ።
ያየኸው
ነው ማርያም በይ። ወይ መበላት! 10,000 ብር ተበላ። ባለ ያስያዝኩ ውይ
ማስያዝክን አትነግረኝም?
ትቀይር ነበር
ወይኔ ማርያም።
ውብዬ ምን ተሰማሽ?
በጣም ደስ ብሎኛል።
እያለቀሽ እኮ ነበረ። እንዴት ነው ስሜቱ? እናት ልትሆኚ ነው። እም?
አባት ላደርግ ነው።
እኔ እናት አደረኩሽ።
ሊያውም
ስሜቱ እንዴት ነው?
ማርያም በጣም ደስ ይላል። ደግሞ ስታየው እንዴት እንደሚያሳዝን።
ኧረ ውለዱ በያቸዋ።
ውለዱ ክበዱ።
አሜን።
የኔ ወግ ድረስ።
ወይኔ ወደ ግን ልበላ ነው የምን 10,000።
ተበላህ እኮ አባት።
ማርያም በይ።
እኔ እኮ ነግሬሃለሁ በፊት ነው።
አላመንኩም እኔ። የስንት ወር ዶክተርን ጠይቅ።
እንግዲህ ሳምንቱ 21 ሳምንት ከ6 ቀን ይላል አልትራሳውንድ
እሺ። ደስ ብሎሻል ዛሬ?
እንጂ ራስህ
እ? ማርያም በጣም ደስ ብሎሻል፣ ተሳካለሽ። እ?
እኔ እኮ ምንም አልጠራጠርም ታውቃለህ። ማርያም።
እንዴት አወቅሽ?
ምክንያቱም ማዘርን ጠየኳትና።
ወይኔ እንኳን ደስ አለሽ። እስቲ የኔን ስሜት
እሺ። እና ምን ተሰማህ?
ለምን ነው?
የልጅ አባት ልትሆን ነው።
በጣም ደስ ቃል
በዚህ ወቅት አስበህ ነበረ? አላሰብክም?
ስልሽ በቃ እመኝ ነበረ በጣም ለብዙ ጊዜ ማለት ነው። ልጅ እያየሁ በጣም እንትን ፈገግ ደስ ብሎኛል።
ፈገግ ብላ። ተበልጣላ።
እሱ አይወራ።
ይወራ።
ለማንኛውም
እሺ በቃ እንኳን ደስ ያለክ። በሰላም ልጃችን ወደዚህ ምድር ይምጣ።
ደስ ብሎኛል። የቀረውን ቤት እናወራ።